የእናንተ የጌታ ሰዎች ቤት፣ የእናንተ ቅዱሳን ቤት፣ እናንተ ከእግዚአብሔር ጋር በክርስቶስ ኢየሱስ የታረቃችሁ የእናንተ ቤት፣ ይሄ የእናንተ ቤት፣ እዚህ ያላችሁ ሁላችሁ በአዲሱ ኪዳን ጴጥሮስ እንደሚል ካህናቶች ነን። የካህናቱ ቤት፣ ያ የካህን ቤት እግዚአብሔርን ለማገልገል ሁልጊዜ ደፋ ቀና የሚለው፣ እግዚአብሔርን ለማምለክ ደፋ ቀና የሚለው፣ ከእግዚአብሔር ጋር ለመሄድ ደፋ ቀና የሚለው፣ ግን በማህበረሰቡ መካከል ነቀፌታ ያለው፣ እግዚአብሔር ግን ሲመለከተው በጣም ንጹሕ የሆነው፣ እግዚአብሔር የሚወደው፣ በእግዚአብሔር ፊት ያለ ነቀፋ፣ በእግዚአብሔር ፊት ያለ ምንም የሆነው ይሄ ቤተሰብ፣ ይሄ የካህን ቤት የሚታሰብበት ጊዜ መጣ። አንድ ነገር ልነግራችሁ ነው የመጣሁት። በጊዜው የሚፈጸመውን የእግዚአብሔርን ቃል ስላላመንክ አለው፣ የካህኑ ቤት በእግዚአብሔር ጊዜ ነው የሚባረከው። ከሉቃስ ላይ ነው የምናወጣው። ባለፈው 2 ሳምንት ከሉቃስ ወንጌል ምዕራፍ 7 ላይ የእግዚአብሔርን ቃል አይተናል። ዛሬ ግን አንድ ወደ መጀመሪያው ምዕራፍ ሄደን ለምስጋና እንዲሆነን አጠር አድርጌ የእግዚአብሔርን ቃል አካፍላችኋለሁ። ሉቃስ 1 ቁጥር 5። ይህንን አሁን የማነብላችሁን ክፍል እግዚአብሔር በመንፈስ ቅዱስ ውስጥ ሲያስቀምጥ ምንድነው ልላቸው የሚገባው? እኔ ብዙ ርዕስ ምናምን ብዙ እንትን አላረግም፣ ወይ ከስብከቱ ወይ ከትምህርት ውስጥ ርዕሱ ከወጣ እናንተ የምታወጡት ነው የሚሆነው። እና ግን የሆነ ርዕስ ልቤ ውስጥ አመጣው እና የካህኑ ቤት የሚል ነው። የካህኑ ቤት እስቲ አንዴ በሉት። ያው እኛ ሁላችን የአዲስ ኪዳን ካህናት ነን። ስለ ካህኑ ቤት ነው የምነግራችሁ። ምዕራፍ 5 ቁጥር ማን ነው? ይቅርታ፣ ሉቃስ 1 ቁጥር 5። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልዛቤጥ ነበር። ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። አንድ ቃል እዛው ላይ እንጨምር፣ ቁጥር 24። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። ጸልያለሁ። እንደገና ክብር በሰማይም በምድርም ታላቅ ለሆንከው፣ በምህረት ለተሞላኸው፣ ቸር ለሆንከው ላንተ በጌታችን በኢየሱስ ክርስቶስ በኩል ይድረስህ። አስደንቀህናል፣ አስገርመህናል፣ ከጠበቅነውም በላይ አድርገሃል። ይሄ ደግሞ ጅማሬ ነው። ገና የቤተ ክርስቲያን ስራ ይቀጥላል። በምትሰጠን ዘመን ሁሉ፣ በምታበዛልን ምሕረት ሁሉ፣ በምትሰጠን ጸጋ ሁሉ ጌታ ሆይ አንተን ለማገልገል ስላንተ ለመኖር ልባችን የቆረጠ ነው። እግዚአብሔር አባት በኢየሱስ ክርስቶስ ስም ብዙ ክብር ላንተ ይሁን። እናከብርሃለን። ቃልህን ባርክልን በኢየሱስ ስም አሜን። አረፍ በሉ። ቶሎ ቶሎ ብዬ ነግራችሁና ጸልየን ባርኮት ወስደን ነው የምንሄደው። የሉቃስ ወንጌል ላይ ባለፈውም እንደተነጋገርነው ለቴዎፍሎስ የተጻፈ ነው። ቴዎፍሎስ ለሚባለው ሮማዊ ትልቅ ሰው፣ ምናልባት ባለስልጣን ለሆነ፣ ምናልባት ደግሞ ባለሀብት ለሆነ፣ ስለ ኢየሱስ ክርስቶስ የሰማ፣ ስለ ኢየሱስ ከሰማው ነገር የተነሳ ብዙ ፍላጎት ያደረበት፣ እርግጡን ማወቅ የፈለገ ቴዎፍሎስ ለተባለ ሰው ነው እና ሉቃስ ይሄ ገብቶታል። ቴዎፍሎስ እርግጡን ስለ ክርስቶስ የተነገረውን፣ ስለ ክርስቶስ የተባለውን ነገር እርግጡን ማወቅ ስለፈለገ ታሪክን አመዛግቦ ከአይን ምስክሮች ምስክርነቱን ሰብስቦ ለሱ የተጻፈ ነው እና በዛ በጻፈው ውስጥ ነው ይሄ ምዕራፍ 1 ላይ ቁጥር 5 ላይ ሲነግረን ምን ይላል? አንድ የካህናት ቤት አለ ብሎ ነው የሚጀምረው። የካህን ቤት አለ። የካህን ቤት ዘካርያስ የሚባል ካህን ከአብያ የሆነ፣ እንደገና ደግሞ ኤልሳቤት የምትባል የአሮን ዘር የሆነች አንድ ቤት ከኢየሱስ አይደለም የጀመረለት፣ ከኢየሱስ ሳይሆን የጀመረለት የኢየሱስ ክርስቶስን መንገድ ከሚጠርግለት፣ የክርስቶስን መንገድ ከሚጠርግለት ከዛ ቤተሰብ ነው። ከመጥምቁ ዮሐንስ መወለድ በፊት ያ ወንጌላትን እንደምታውቁት አዘጋገባቸው አንድ ወንጌል ግን አራት ጸሐፊ ነው ያለው። እንደምታውቁት አራት ወንጌል የለንም፣ ያለን አንድ ወንጌል ነው። አንድ ወንጌል ነው ያለን። አንድ ወንጌል ግን በአራት ሰዎች የተጻፈ ነው። በተለምዶ አራት ወንጌላት እንላለን። የማቴዎስን፣ የማርቆስን፣ የሉቃስንና የዮሐንስን ብለን አራት ወንጌል ብለን እንናገራለን። አራት ወንጌል የለም። አንድ ወንጌል በአራት ጸሐፊ የተጻፈ ነው እና ማቴዎስ ሲዘግበው ከኢየሱስ ክርስቶስ የትውልድ ሐረጉ የነገስታት ዘር የዳዊት ዘር መሆኑን ከሚናገረው ክፍል ጀምሮ ይነግረዋል። ማርቆስ ደግሞ ስለ ኢየሱስ ክርስቶስ አጠቃላይ ምድር ላይ በነበረ ጊዜ ይሰራ ከነበረው ስራ ተነስቶ ይነግረዋል። ሉቃስ ላይ ግን ሲሄድ ለአንድ ሰው ነው ማብራራት የፈለገው። እንደ ማቴዎስ መናገር አልፈለገም። የአይሁድን የዘር ሐረግ ጠቅሶ፣ ምክንያቱም ቴዎፍሎስ የሚባለው ሰው አያገባውም፣ ስለዛ አሕዛብ ሰው ነው። ለሱ መናገር የፈለገው ታሪክን በየተራ እንዲያውቅ ከመነሻው ከመጀመሪያው ከጥንስሱ ከመወለዱ ጀምሮ ያለውን ነው መናገር የፈለገውና አንድን ቤተሰብ ያስተዋውቀዋል። ሲያስተዋውቀው ዘካርያስ የሚባል ከአብያ ክፍል የሆነና ኤልሳቤጥ የምትባል ከአሮን ዘር የሆነች ነበሩ ይለዋል። እንግዲህ ለዛኛው እየተተረከለት ስለሆነ የዛን ሰው ምላሽ ተመልከቱ። እሺ ይለዋል። ነበሩ እና እነዚህ ሰዎች የሚገርሙ፣ እነዚህ ዘካርያስና ኤልሳቤጥ የሚባሉ ሰዎች የሚገርሙ በእግዚአብሔር ሕግጋትና ትእዛዝ ያለ ነቀፋ የነበሩ ደግሞ ሁለቱም፣ እግዚአብሔር ይባረክ፣ ሁለቱም አንዳቸው ብቻ አይደለም፣ ዘካርያስ ብቻ አይደለም፣ ኤልሳቤጥ ብቻ አይደለም፣ ሁለቱም በእግዚአብሔር ትእዛዛትና ሕግጋት ያለ ነቀፋ የነበሩ ሰዎች ናቸው። ሁለቱም ግን የሚገርምህ እድሜያቸው ገፍቶ ነበር፣ አርጅተው ነበረ። መካኖች ደግሞ ነበሩ። መካን ናቸው፣ ልጅ አልነበራቸውም። የሚገርምህ ካህን ናቸው፣ ግን አልወለዱም። የሚገርምህ የአሮን ዘር ናቸው፣ ግን ልጅ አልነበራቸውም። እግዚአብሔር የሌዋዊውን ትውልድ ወደ ኋላ ሄዶ ሌዋዊውን ሲመርጠው፣ ሌዋዊውን በእግዚአብሔር ስራ ላይ ሲያሰማራው ዘር እየቆጠረ እየቆጠረ እነሱ የደረሱበት ቦታ ላይ እስኪደርስ ድረስ የካህናቱ አገልግሎት ቀጥሎ ነበረ። እያገለገሉት ነው እግዚአብሔርን፣ ከእግዚአብሔር ጋር ነው ያሉት። ግን ወደ ላይ ሁለቱም ወደ ላይ ችግር የለባቸውም። ይገርምሃል። በእግዚአብሔር ሕግና በእግዚአብሔር ትእዛዝ ምንም ነቀፋ የሌለባቸው ሰዎች ናቸው። በኋላ ላይ ወረድ ብሎ ግን ይነግረዋል። ኤልሳቤጥ ደግሞ የምትናገረውን ድምፅ ይነግረዋል። እና ግን የሚገርም ማህበረሰቡ መካከል ግን በጎረቤቶቻቸው በዘመዶቻቸውና በአካባቢ ሰው መካከል ግን ነቀፌታ ያለባቸው ሰው ናቸው። ይነቅፏቸዋል፣ ያሟቸዋል። እንዴት ካህናት ሆነው እንዴት እግዚአብሔርን እያገለገሉት እንዴት ከእግዚአብሔር ጋር ቆመው ያለ ፍሬ ይኖራሉ? እንዴት ልጅ አይኖራቸውም? ስለዚህ አገልግሎታቸው ትክክል አይደለም ማለት ነው። የእውነት ለእግዚአብሔር ነው የሚያጥኑት እነዚህ ሰዎች። የክፍሉ ተራ ይደርሳል። በክፍሉ ተራ የሚል ቃል አለ። ሁሉንም አሁን ስለማልነግራችሁ ጠቅለል አድርጌ ልንገራችሁ ብዬ ነው። በክፍሉ ተራ ዘካርያስ የሚያጥንበት ተራ ሲደርሰው ዳዊት በዳዊት ዘመን በአንደኛ ዜና መጽሐፍ ምዕራፍ 24 ላይ 24 የካህናት ምድቦች አሉ። 24 የካህናት ምድቦች አሉ። ከ24ቱ የካህናት ምድቦች ስምንተኛው የአብያ የሚባለው ካህን የሱ ምድብ ነው። ስለዚህ በዓመት ውስጥ በዓመት ሁለት ጊዜ ለሁለት ሳምንት በዓመት ውስጥ ለሁለት ሳምንት በእግዚአብሔር መቅደስ ውስጥ ገብተው ለማጠን ዕጣ ነው የሚጣጣለው። ያን ጊዜ ይሄ ታሪክ በተጻፈበት ወይ ደግሞ ጌታችን ኢየሱስ በነበረበት ዘመን ወደ 20 ሺህ የሚሆኑ ካህናቶች አሉ። 20 ሺህ አካባቢ የሚሆኑ ካህናቶች ስላሉ ሁሉም በአንዴ ገብቶ ማጠን አይችሉም። ስለዚህ ዕጣ ይጣላል። የዚህኛው ሳምንት ተረኛ አንተ ነህ፣ የዚህኛው ወር ተረኛ አንተ ነህ ተብሎ ለሁለት ሳምንት ዕጣው የደረሰው ሰው ገብቶ ያጥናል። ይህንን ታሪክ ይመዘግብለታል። ወደ ላይ ከእግዚአብሔር ጋር ችግር የሌለባቸው ሰዎች ናቸው፣ ያለ ነቀፋ ናቸው። ማህበረሰቡ ጋር ግን ሲገቡ፣ ማህበረሰቡ ጋር ግን ሲሄዱ ማህበረሰቡ ያጉረመርምባቸዋል። በምን አወክ? ከኤልሳቤት መጸነስ በኋላ የወጣው ቃል እና በዛ ወራት ጌታ በተመለከተበት ወራት ልክ ስታረግዝ ስትጸንስ ጌታ በተመለከተበት ወራት፣ ችን ቃል አብረን እንላለን። ዋናው የምፈልገው ሁለቱ ቃሎች ናቸው። እስቲ አንድ ጌታ በተመለከተበት ወራት በሉ። ይኸውላችሁ ኤልሳቤት ልክ ስትጸንስ ጌታ በተመለከተበት ወራት አለች። መልአኩ ደግሞ ዘካርያስን መቅደስ ውስጥ ካገኘው በኋላ እኔ እኮ አርጅቻለሁ ሚስቴም አርጅታለች እና እንዴት ነው ይሄ ነገር ሊሆን የሚችለው ሲለው መልአኩ አንድ ቃል ተናገረው።
መልአኩ በጊዜው የሚፈጸመውን የእግዚአብሔርን ቃል ስላላመንክ አለው ዱዳ ትሆናለህ አለው። በጊዜው የሚፈጸመው በቃ መልእክቴ እዚህ ጋር ነው ያለው። የካህኑ ቤት፣ የእናንተ አገልጋዮች ቤት፣ የእናንተ የጌታ ሰዎች ቤት፣ የእናንተ ቅዱሳን ቤት፣ እናንተ ከእግዚአብሔር ጋር በክርስቶስ ኢየሱስ የታረቃችሁ የእናንተ ቤት፣ ይሄ የእናንተ ቤት፣ እዚህ ያላችሁ ሁላችሁም በአዲሱ ኪዳን ጴጥሮስ እንደሚል ካህናቶች ነን። የካህናቱ ቤት፣ ያ የካህን ቤት እግዚአብሔርን ለማገልገል ሁልጊዜ ደፋ ቀና የሚለው፣ እግዚአብሔርን ለማምለክ ደፋ ቀና የሚለው፣ ከእግዚአብሔር ጋር ለመሄድ ደፋ ቀና የሚለው፣ ግን በማህበረሰቡ መካከል ነቀፌታ ያለው፣ እግዚአብሔር ግን ሲመለከተው በጣም ንጹህ የሆነው፣ እግዚአብሔር የሚወደው፣ በእግዚአብሔር ፊት ያለ ነቀፋ፣ በእግዚአብሔር ፊት ያለ ምንም የሆነው ይሄ ቤተሰብ፣ ይሄ የካህን ቤት የሚታሰብበት ጊዜ መጣ። አንድ ነገር ልነግራችሁ ነው የመጣሁት። በጊዜው የሚፈጸመውን የእግዚአብሔርን ቃል ስላላመንክ አለው የካህኑ ቤት በእግዚአብሔር ጊዜ ነው የሚባረከው። አሜን በሉኝ። በእግዚአብሔር ጊዜ ነው የሚባረከው። በጊዜው የሚፈጸመውን አለው። ይኸውላችሁ የካህኑን ቤት፣ ስለ ካህኑ ቤት ሲነግረው፣ ስለ ኤልሳቤጥ ቤት ሲናገር፣ ስለ ዘካርያስ ቤት ሲናገር ከባድ የሆነ የልብ ስብራት አለባቸው። ሰው የሚላቸው ነገር አለ። ግን የምትገርም ሴት ናት፣ ጀግና ናት እላለሁኝ እኔ። ጀግና ሴት የባሏ የማገልገል ተራ ሲደርስ፣ እጣው ሲደርሰው ተረኛ ነህ ሲባል push ታደርገዋለች፣ ትገፋዋለች። ጥያቄ የላትም። ከእግዚአብሔር ጋር በተገናኘ ጥያቄ የላትም ሚስቱ። ባሏም ከእግዚአብሔር ጋር በተገናኘ ጥያቄ የለውም። የክፍሉ ተራ ሲደርስ እጣው ሲመጣ ገብቶ ያጥናል። አንድ ነገር ልበላችሁ፣ እግዚአብሔር እናንተን የሚጎበኛችሁ ስራ ፈት ሆናችሁ አይደለም፣ እያገለገላችሁ እያገለገላችሁ። እግዚአብሔር መልአኩን ላከው። መልአኩ በዓመት ውስጥ ገብርኤል በዓመት ውስጥ ሁለት ጊዜ መጥቷል ወደ ምድር። ወደ ምድር ሁለት ጊዜ ገብርኤል መጥቷል። አንደኛው ዘካርያስ ጋር ነው፣ መቅደስ ውስጥ ነው የመጣው። አንደኛው ማርያም ጋር ነው፣ ቤቷ ነው የመጣው። መልአኩ ዘካርያስን መቅደስ ነው ያገኘው፣ ማርያምን ቤቷ ነው ያገኘው። ይኸውላችሁ እግዚአብሔር ቤታችሁ ሆናችሁ አይደለም ሊያገኛችሁ የሚፈልገው። እግዚአብሔር መቅደስ ውስጥ ሆናችሁ ነው ሊያገኛችሁ የሚፈልገው። ምን እያረጋችሁ? እየዘመራችሁ። ምን እያረጋችሁ? እያገለገላችሁ። ምን እያረጋችሁ? እያጠናችሁ። ምን እያረጋችሁ? ጌታን እየባረካችሁ። ኢየሱስ ጌታ ነው። I know እግዚአብሔርን እያገለገሉ ያለ ፍሬ መሄድ ከባድ እንደሆነ ይታወቃል። ከባድ እንደሆነ ይታወቃል። የክፍል ተራ ሲደርስ ግን ወደኋላ አይባልም። እግዚአብሔርን ማገልገል ሲደርስ ግን ወደኋላ አይባልም። እሁድ ነው ሲባል ወደኋላ አይባልም። ጌታን ማምለክ ሲባል ወደኋላ አይባልም። እግዚአብሔር መቅደስ ሊያያችሁ የሚፈልገው ሰዎች ቤት ቢያያችሁ እግዚአብሔር የላከውን ነገር አትገናኙት። Of course እግዚአብሔር ቤታቸው የሚያገኛቸው ሰዎች አሉ እንደ ማርያም። ዘካርያስ ግን እዛ አይደለም የሚገኘው። ዘካርያስ የሚገኘው መቅደስ ውስጥ ነው። እያገለገለ፣ እያጠነ፣ ለያህዌ እየሰዋ፣ ለያህዌ የዕጣኑን መስዋዕት እያቀረበ ነው እዛው የሚያገኘው፣ እዛው ነው የሚገኘው። ወገኖቼ የእውነቴን እላችኋለሁ እግዚአብሔር ለካህኑ ቤት የወሰደው ጊዜ አለ። ለካህኑ ቤት እያጠነ እያለ በቀኙ በኩል መልአኩ ቆሞ አየው። መጽሐፍ ነግሮን አያውቅም። መልአክ እያጠኑ መጣ የሚል ደነገጠ። አይቶት አያውቅም። ማዲያኖስ እግዚአብሔር መለኮታዊ በሆነ ጉብኝት ይጎብኛችሁ። በቃ ድንገት ራሱ literally ታውቃላችሁ፣ እግዚአብሔር መልአክ ሁሉ ይልካል። ወይኔ እንደው ቤታችሁ የሆነ መልአክ ቆሞ ያሳያችሁ ያስደነግጣችኋል። ነገር ደነገጠ ዘካርያስ። እስከ ዛሬ ድረስ ሲያጥን መልአክ አይቶ አያውቅም። እንዲህ አይነት experience የለውም። አሁን ግን የሆነ መልአክ መጣ። ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትለዋለህ። ጸሎትህ ተሰምቷል። መቼ? ያኔ የጸለይክ ጊዜ። እሱን ረስቼዋለሁ። አንተን የረሳው ሰማይ አልረሳው። ጸሎታችሁን ሰማይ አልረሳም። እናንተን የረሳችሁት ጸልዮ አርጅቷል። ረጅም ጊዜ ወስዷል። የሆነ ጊዜ ወጣት እያሉ፣ የሆነ ጊዜ መውለድ አቅም እያለ፣ የሆነ ጊዜ ጥሩ ለመውለድ በሰውኛ ጥሩ የሚባል ጊዜ ትንሽ ሲዘግይባቸው ጸልየዋል። ቢያዩት የለም፣ ቢያዩት የለም፣ ቢያዩት የለም። መጨረሻ ላይ በቃ ረሱት። ነገር ዓለሙን ዘጉት። እግዚአብሔር እንደዚህ ነው። የሰው ነገር ዓለም ሲዘጋ የእሱ ነገር ዓለም ይከፈታል። ሃሌሉያ። መልእክት ነው እየነገርኳችሁ ያለው። እግዚአብሔር የጸለያችሁትን ጸሎት በእግዚአብሔር ፊት የተጸለየ ግን የተረሳ አሁን የሚመለስበት ጊዜ ነው። እግዚአብሔር surprise ያደርጋችኋል።
መልአኩ surprise አደረገው። ማቴኔ ሳክያ እየነገርኳችሁ ነው። ከዚህ ቀን ጀምሮ እግዚአብሔር በመለኮታዊ ጉብኝቱ surprise ያደርጋቸዋል። መልአክ ያለው ብሎ አይደለም የገባው። መልአክ ያለው ብሎ አይደለም የገባው። ድንገት ግን መልአክ አየ። እግዚአብሔር ያልጠበቃችሁትን ነገር ያሳያችኋል። ግን ወገኖቼ መልአኩንም የምታዩት የጸሎታችሁ መልስ የሚመጣው ስራው ላይ ሆናችሁ፣ አምልኮ ላይ ሆናችሁ፣ ጌታን እየባረካችሁ፣ ጌታን እያገለገላችሁ፣ ከጌታ ጋር ሆናችሁ ነው። እያጉረመረማችሁ አይሆንም። እየተነጫነጫችሁ አይሆንም። ተስፋ እየቆረጣችሁ አይሆንም። የሚሆነው እያጠንን ነው፣ እያገለገልን፣ ስም ይባረክ እያለን፣ ስምን እቀድሰዋለሁ እያለን፣ በድካም ይሁን በብርታት ይሁን ከእግዚአብሔር ጋር ሆነን እግዚአብሔር ይጎበኘናል። የካህኑ ቤት ለረጅም ዘመን ነቀፋ የነበረበት፣ ለረጅም ዘመን ጎረቤት በኋላ ላይ ታስታውሱ ከሆነ ሁለት ጊዜ ነው የተናገረችው። አንደኛው ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ እግዚአብሔር በተመለከተበት ወራት ይህን አድርጎልኛል ስትል 5 ወር ራሷን ሰወረች። ጸጥ አለች። ለ5 ወር ጸጥ። ነቀፌታዬ ተወገደ ያለችው ወልዳ አይደለም አርግዛ ነው። አሁን ጀምሩ ነገሩ ተወልዶ አይደለም ነቀፌታዬ ተወግዷል ያለችው። አንብቡ። ነቀፌታዬ ተወግዷል ያለችው ገና ስታረግዝ ነው። እግዚአብሔር ውስጣችሁ ጽንስ አለ። ያ ጽንስ ነቀፌታችሁን ያስወግደዋል። ከዛ በኋላ ላይ ተወለደ። ይህን ነግሬያችሁ ነው የምጨርሰው። በኋላ ላይ ሲወለድ ዴኔ ማራራራባስ እግዚአብሔር እንደዚህ ይላችኋል ወገኖች፣ የእግዚአብሔር ጉብኝት እግዚአብሔርን እያገለገሉ ነው የሚመጣው። እግዚአብሔር ባሰማራችሁ ቦታ እየዘመራችሁ፣ እያመለካችሁ፣ እየጸለያችሁ እግዚአብሔር መቅደስ ውስጥ ነው ሊያገኛችሁ የሚፈልገው። መቅደስ ውስጥ ስል ገብቷችኋል አይደል? ከእግዚአብሔር ጋር ሆናችሁ። አሁን እንደ ብሉይ ኪዳን መቅደስ የለንም። አሁን ያው ህብረት ግን ከእግዚአብሔር ጋር አለ። እሱን እያመለክን በምንም አይነት ሁኔታ ውስጥ ነው ልንወድቅ እንችላለን፣ ልንነሳ እንችላለን፣ ልንበረታ እንችላለን፣ ልንደክም እንችላለን። ግን በምንም አይነት ሁኔታ ውስጥ ሆነን ከእግዚአብሔር ጋር ከሆነን እግዚአብሔር የካህኑን ቤት ይጎበኘዋል። ለረጅም ዘመን ልጅ አልባ የነበረ ያ የካህን ቤት ለረጅም ዘመን ለነሱ ብቻ የሆነ ሳይሆን ለትውልድም ይሆን በመወለዱ ብዙዎች ደስ ይሰኛሉ፣ የጌታን መንገድ የሚጠርጋል የተባለለት አስደናቂ ሰው እዛ ቤት ውስጥ መጣ። ለካ አንዳንድ መዘግየቶች የሚያስገርሙ ነገሮች ሊያመጡ ከዘገየ ምናልባት የሚወለደው ነገር ከባድ ነው ማለት ነው። ወገኖች ተስፋ እንዳትቆርጡ። በስተር አርጅተናል እኮ እኔና ሚስቴ አለ። በኋላ ላይ ታስታውሳላችሁ። መጨረሻው ላይ ወደ ቁጥር 56 አካባቢ 57 አካባቢ የመውለጃዋ ጊዜ ደረሰ ይላል። የመውለጃዋ ጊዜ ደረሰ። አሮጊቷ ወለደች። ሰምታችሁኛል? መልአኩ እኮ መጥቶ ነገረው። ሚስት ኤልሳቤጥ ትወልዳለች ሲል እንዴ አርጅተናል እኮ አለ። ካህን ነው፣ ታሪክ ያውቃል። አብርሃም የሚባል ቤት የሳራ የሚባል ቤት በስተርጅና ተጎብኝተዋል። Reference አለ። የእግዚአብሔር ቃል አለ። የእግዚአብሔር ቃል ለትምህርታችን ተጽፏል። በስተርጅና የወለዱ ሰዎች አሉ። ባለቀ ሰዓት እግዚአብሔር የመጣላቸው ሰዎች አሉ። በጊዜው የሚፈጸመው ቃሌን ስላላመንክ አለው። አርጅቻለሁ እንዴት ትላለህ? ብታረጅም በእግዚአብሔር ጊዜ ይፈጸማል። እግዚአብሔር የወሰነው appointed የሆነ ማዴኔስ እግዚአብሔር የእሱን ጊዜ በማወቅ ይባርካችሁ። የእሱን ጊዜ በማወቅ ጊዜው ደረሰ። በኋላ ላይ ወለደች። ከወለደች በኋላ ጎረቤቶቿና ዘመዶቿ ታውቃላችሁ ታሪኳን፣ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር በጣም ደስ ሊላቸው እግዚአብሔርን ሊያመሰግኑ መጡ። እነዛው ሲነቅፏት የነበሩ አዲስ ሰው አይጠራም። እሺ እግዚአብሔር የሚጠራው በነቀፌታዬን ያስወግድልኝ ዘንድ ስለሚል እነዛው ሲነቅፉ የነበሩ ሰዎች ነው እግዚአብሔር ምሕረቱን እንዳገነነላት የሰሙት እነዛው። ዳዊት ለዛ ነው በጠላቶቼ ፊት ለፊት ራሴን በዘይት ቀባህ ያለው። ጠላቶቹን ጠርቶ ነው፣ ሰብስቦ ነው። የሰው ጠላት የለንም ታውቃላችሁ። ግን በነቀፉን ሰዎች ፈንታ የእግዚአብሔር ጉብኝት፣ እግዚአብሔር እንዴት ምሕረቱን እንዳገነነልን ይሰማሉ። እግዚአብሔር ምሕረቱን አገነነለት ይባላል። የእግዚአብሔር ምሕረት ብቻ በጌታ በኢየሱስ መጪ ጊዜያችንና መጪ ዘመናችን የእግዚአብሔር ምሕረት የሚገንበት፣ በቃ የማይቻል ነገር የሚሆንበት፣ አሮጊቷ የምትወልድበት፣ ሽማግሌው የሚወልድበት፣ ለራሳቸው አይደለም ለእግዚአብሔር መንግስት የሚወልዱበት፣ የእግዚአብሔርን መንግስት የሚያሰፉበት፣ እግዚአብሔር ከዚህ በኋላ በህይወታችን የሚያደርገውን ነገር የሚያደርገው ከሱ ስራ ጋር አያይዞ ነው። አንድ ነገር ብያችሁ ጨርሳለሁ ወገኖች። እግዚአብሔር ጌታ ኢየሱስ ለእናንተ የወሰነው ጊዜ አለ። ይሄ መሳሪያ ስንት ዓመቱ ስንጠብቀው ነበር። መጣው ሲለን ሲሄድ፣ ሲያሳየን ሲነሳ፣ የሆነ ነገር ሲጀመር የሆነ ነገር ሲቋረጥ፣ እግዚአብሔር የወሰነው እግዚአብሔር የቀጠረው ቀን ነበር ነቀፋችንን ሊያስወግድልን። አንዱ ነቀፋችን እንደ church መሳሪያ ነው። አንዱ የቤተ ክርስቲያን አንዷ ነቀፋው ቅድም ጆይስ እንዳለው ነው። ልጆቹ ዘማሪዎቹም ተጫዋቾቹ መሳሪያውን ይወዱታል፣ ግዴታ ነው። Of course እግዚአብሔር ከዛ በላይ ይገለገላል እንጂ እናንተ ቤተክርስቲያን አንመጣም ያሉት መሳሪያ አዳራሽ ስለሌለን አይደለም። አዳራሹ ጠቦ አይደለም። ለማንም ከሰራው አዳራሽ በላይ እግዚአብሔር ሰርቶልናል። ከዛ ተባለ በቃ ምህረቱን እንዳገነነላት ሰሙ ተባለ። ደግሞ በኋላ ላይ መጡ ይላል። በስምንተኛው ቀን ሊገረዝ ሲል እና ስም ሊያወጡለት ፈለጉ። በአባቱ ስም ሊጠሩት ፈለጓል እና በአባቱ ስም ዝም ብለን ዘካርያስ እንበለው አሉ። አይቻልም አለች። አይቻልም፣ ጎረቤት ባወጣው ስም አይጠራም አለች። እግዚአብሔር በጠራው ነው የሚጠራው። ስም የሚያወጣልን እግዚአብሔር ነው፣ ጎረቤት አይደለም። በአባቱ ስም ይጠራ ዘካርያስ ይባል አይባልም። ማን ይባል? ዮሐንስ። ለምን ሰማይ ዮሐንስ በሉት ብሏል። ከዛ እሺ አባቱ ይጠየቅ ተባለ። አምጡ መጽሐፍ ያለ ዮሐንስ ብሎ ጻፈ። ህዝቡ ተደነቀ ይላል። እግዚአብሔር ስም ያለው ነገር ነው የሚሰጣችሁ። እግዚአብሔር ስም የሚያወጣለት ጎረቤት የሚያወጣለት አይደለም። ጎረቤት የሚያወጣው ስም ይታወቃል። ሰው የሚሰጣችሁ ስም ይታወቃል። በመጽሐፍ ቅዱስ ላይ እግዚአብሔር ስም ያወጣል። በመጽሐፍ ቅዱስ ላይ አዳም ስም ያወጣል። አዳም የሰው ልጆችን ሁሉ ነው የሚወክለው። ስም እንደሰጣቸው እንደዛ ሆኑ ይላል። ስም ይሰጧችኋል፣ ግን እናንተ የምትጠሩት እግዚአብሔር በሚሰጣችሁ ስም ነው። በአዲሱ ስም ትጠሪያለሽ ተብሎ ስለተጻፈ ምሕረቱን አገነነላት። እግዚአብሔር በኢየሱስ ስም ምሕረቱ እንደገነነልን ይሰማል። ነቀፌታችን ይወገዳል። ይሄ ጊዜው ነው። አንዴ ጊዜው ነው። አንዴ በሉ እስኪ ጊዜው ነው። እመኑ፣ ጊዜው ነው። ከዚህ በኋላ መለኮታዊ የሆኑ ጉብኝቶች ሊመጡ፣ ጸሎቶቻችን ሊሰሙ፣ እግዚአብሔር ያለው ነገር ሊሆን ጊዜው ነው። ክብር ለኢየሱስ ይሁን። ለእግዚአብሔር ክብር ይሁን። በጭብጨባና በእልልታ ጌታ እናከብራለን። ነቀፌታችን የሚወገድበት ጊዜ ነው። የምንጎበኝበት ጊዜ ነው። ግን እያገለገልን እያጠንን ለእግዚአብሔር የሚገባውን ነገር እያደረግን ሰይጣን አፋችሁን እንዳይዘጋው፣ ምስጋናችሁን እንዳይቀማችሁ፣ ከአገልግሎት እንዳያስቀራችሁ፣ ተስፋ እንዳትቆርጡ። ብዙ ተስፋ አስቆራጭ ነገሮች አሉ። አዎ፣ ግን አልፋችሁ ጋር ሁኑ። አልፋችሁ ጸልዩ። አልፋችሁ ከጌታ ጋር ሁኑ። እግዚአብሔር እሱ የሱ የሆነው ነገር ጋር ስትቆሙ እግዚአብሔር የእናንተ የሆነው ነገር ጋር ይቆማል። እርግጠኛ ሆኜ እነግራችኋለሁ። ከዚህ በኋላ አስደናቂ አስደናቂ ነገር ነው እግዚአብሔር የሚያደርገው። ግምቴን አይደለም እነግራችሁ። ይሄ ጊዜው ነው። ጊዜው ነው። በጊዜው የሚፈጸመውን የእግዚአብሔርን ቃል ስላላመንክ አለ። ለካ ሰማይ ጊዜ ወስኗል። እሷም ጌታ በተመለከተበት ወራት ይህንን አደረገልኝ አለች። ለካ የሚመለከትበት ወር አለው። ለካ የሚመለከትበት ቀን አለው። ለካ የሚመለከትበት ጊዜ አለው። ለካ ነቀፋ የሚነሳበት ጊዜ አለ። ለካ ያስነከሰን ነገር የሚፈወስበት ጊዜ አለ። ለካ አንገታችንን ያስደፋው ነገር ከላያችን ላይ የሚነሳበት ጊዜ አለ። ለካ ካቀረቀርንበት ቀና የምንልበት ጊዜ አለ። ለካ የደከመ ሰው የሚበረታበት ጊዜ አለ። ለካ የወደቀ ሰው የሚነሳበት ጊዜ አለ። ለካ አይረባም አይጠቅም የሚባል ሰው በእግዚአብሔር ሞገስና በእግዚአብሔር ክብር የሚታጀብበት ጊዜ አለ። ይሄ በጌታ በኢየሱስ ስም ለተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን አባላቶች፣ እዚህ ላላችሁ ለአገልጋዮች በሙሉ ጊዜው ነው። አሜን በሉ። ጊዜው ነው። ነቀፋችን የሚወገድበት ጊዜ ነው። እግዚአብሔር በዚህ ጀምሯል። አሁን ከግል ህይወታችሁ ይቀጥለዋል። ህይወታችሁ ላይ ያስነቀፋችሁን ነገር በሙሉ እግዚአብሔር እያስወገደ ለትውልድ ሁሉ የሚሆንን ነገር ያበዛላችኋል። እጃችሁን አንሱ፣ ባርካችኋለሁ በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር ጉብኝት ለዘካርያስ በቤተ መቅደስ ውስጥ እንደመጣ ድንገተኛ የሆነ ጉብኝት በኢየሱስ ስም ቤታችሁ ይግባ። አንድ ቁሙ፣ ባርካችኋለሁ። በዚህ እንጨርሳለን። አክራ ዲያላባ እጃችሁን አንሱ። የእግዚአብሔር ቃል እንደተነገረው ሰው።